በህይወታችን ላይ በየቀኑ የምንሰራቸውን ስራ የሚያቀሉልን ነገሮች እየተፈጠሩ እንደሆነና ዓለማችን እየተራቀቀች እየመጣች እንደሆነ ሁላችን የምናውቀው ነገር ነው። በዛም ምክንያት ግን ለ hacker ኦች ማለትም ይህን ቴክኖሎጂ ሰብረው መግባት የሚችሉ አጭበርባሪዎች ያጋልጠናል። በየጊዜውም ከነሱ ዘረፋ እናስተናግዳለን። ሰላም፣ እንዴት ናችሁ? ዛሬ በቅርብ የተፈጠረ ዘረፋ እናያለን። ቪዲዮ ከመጀመሩ በፊት ግን በቪዲዮ እንደምትገረሙ ስለማልጠራጠር like እንድታደርጉት ላስታውሳችሁ። ይህ ዘረፋ የደረሰባት አናቤል ትባላለች። ከአውስትራሊያ ብሬት ከተባለች ከተማ ለረጅም ጊዜ በሬዲዮ ጣቢያ አቅራቢነት የቆየች እና ድምጿም በሺዎች የሚቆጠሩ አውስትራሊያን ዘንድ የታወቀ ነው። ከ2 ዓመት ገደማ በፊት አናቤል የአዲሱን ዘመን መኪና ቴስላ የተባለውን በቤንዚንና በጋዝ ሳይሆን በኤሌክትሪክ ቻርጅ የሚሰራውን መኪና መመኘት ጀመረች። ይህም መኪና እንዲኖራት ወሰነች። ግን የመኪናው ዋጋ እጅግ በጣም ውድ ነበር። ስለሆነም በቀላሉ ልታገኘው አልቻለችም። ምንም ያክል አናቤል ስኬታማ የሬዲዮ ጣቢያ አቅራቢ ብትሆን የምታገኘው ገቢ ይህን ውድ መኪና ወዲያውኑ ልታገኘው አልቻለችም። ግን በህልሟ ላይ ተስፋ አልቆረጠችም። ጥረት በማሳየቷና ለብዙ ሰዓታት broadcast በማድረግ አናቤል ህልሟን ለማሳካት ተቃርባለች። 70,000 ዶላር የሚሆን ገንዘብ በማጠራቀም አዲስ የቴስላ ሞዴል 3 የነበረውን በጥቁሩ ገዛች። ግን እሷ ይህን ያክል ጊዜ አልመው የነበረውን መኪና ወዲያው ታጠዋለች ብላ አልገመተችም። ምንም አይነት ግርግር የሌለበት ረጋ ያለ ቀን ነበር። አናቤል በአንድ ቀን ከሌሊቱ 10 ሰዓት ላይ ስልኳ ባደረገው የማስታወቂያ notification ነቃች። እሷም ያልታወቀ ችግር ይሆናል ብላ ችላ በማለት ተመልሳ ተኛች። ግን በድጋሚ ስልኳ 12 ሰዓት ከ20 ሲል ሌላ የማስታወቂያ notification ገባላት። ስታየውም በጣም ብዙ መልእክት ገብቶላታል። ከዛም ነው ምን እንደሆነ እንዳለ የገባት። ከቴስላ መኪናዋ ጋር ተገናኝቶ የነበሩ አይፎን ስልኮች ተነቅለዋል። ከዚህም በፊት ካላወቃችሁ የቴስላ መኪኖች በቁልፍ ካርድ ወይም በተገናኙ ስልኮች ሊከፈት ይችላል። በስልኳና በመኪናዋ ላይ የሚደረገው ነገር ሁሉ የተቀናበረ ይመስላል። የባሏና የአባቷ የተገናኙበት አይፎን ስልክ ተሰርዘዋል። የሚያደርጉትን ነገር በእርግጠኝነት የሚያውቁ ናቸው። የአናቤል ቴስላ ሞዴል 3 ከቤቷ ፊት ለፊት እየተሰረቀ ነው እና ምን ማድረግ እንዳለባት አታውቅም። ግን በአፋጣኝ ዘዴ መፈለግ ችላለች። ነገሩ የእሷን መኪና ሲሰርቁ የነበሩ ዘራፊዎች ተሳስተው ይሁን አቅቷቸው ባይታወቅም ለመኪናው ቁልፍ የነበሩትን ሁሉንም ስልኮች አስወግደው ነበር። ግን የእሷን ማስወገድ ወይ ረስተውታል ወይ ደግሞ አቅቷቸዋል። ዋናው ቁልፍም ስለነበር በቀላሉ ለማጥፋት አስቸጋሪ ነው። በዛም ሰዓት የምትወደው መኪና በ parking ቦታ ላይ እንደሆነ ስታውቅ አናቤል ምን ማድረግ እንዳለባት በፍጥነት በመገንዘብ ፖሊስ ትጠራለች። ሁኔታውንም በግልጽ በማስረዳት ፖሊሶቹን በፍጥነት እርምጃ እንዲወስዱ ጠየቀች። ግን አናቤል ዝም ብላ መቀመጥና መጠበቅ አልቻለችም። አያርገውና ፖሊሶቹ ዘራፊዎቹን መያዝ ያቅታቸው ይሆናል። ያኔም ነው አናቤል አንድ ሀሳብ ብልጭ ያለባት። በአይፎን ስልኳ ላይ ባለው application መኪናውን ለመከተል ብቻ ሳይሆን መኪናዋን እንድትቆጣጠረውም ያስችላታል። ወዲያውኑም ወደ ጓደኛዋ ቤት በመሄድና መኪናዋን በመዋስ ከጓደኛዋ ጋር ሆነው በራሳቸው መኪናውን ማፈላለግ ጀመሩ። ጓደኛዋ እየነዳች ነበር። አማንዳም ወዴት እንደምትሄድ ጠቆመች። ነገር ግን ቀጥሎ የሆነው ነገር ጠላፊዎቹን ማስደንገጥ ብቻ ሳይሆን እና አማንዳን ሊያስቃቸው ችሏል። መጀመሪያ ላይ መኪኔን አጥቻታለሁ ብዬ ነበር፣ ግን መጨረሻ ላይ በሆነው ነገር ልገረም ችያለሁ። ነገሩ መኪናውን በስልካችሁ ብቻ በርቀት ሆናችሁ እንደ remote መጠቀም ይቻላል። ስለዚህ አናቤል ፖሊሶቹን በትንሽ ለማገዝ ወሰነች። ቴስላ መኪናዬን በርቀት በ300 ሜትር ማየት ስችል የመኪናዬ ፍጥነቱን በስልኬ በመጠቀም መቀነስ ጀመርኩ። በዛ ሰዓት ዘራፊዎቹ ምን እንደተሰማቸው አላውቅም፣ ግን በእርግጠኝነት አልወደዱትም። ግን ይህ ብቻ አይደለም። መኪናውን speed limit በማድረግ መስኮቱን ከፍና ዝቅ ማድረግ፣ ክላክስ ማስጮህና ዘፈን እስከ መጨረሻው ድምፅ እስከ ጥግ ማጫወት ጀመረች። በተጨማሪም የሙቀት መጨመሪያውን ከፍተኛ እንዲሆን በማድረግ ሙቀት ለቀቀችባቸው። እናም ለእነ አናቤል እንደ ጨዋታ ሆነላቸው። አሁን የሚጨነቁት ሌቦቹ ሆነዋል። በዚህም ሁኔታ ዘራፊዎቹ መኪናውን መንዳት እንዳቃታቸው ግልጽ ነው። ስለዚህ መኪናውን መንገድ ላይ ከመተው ውጪ ምንም አማራጭ አልነበራቸውም። ግን ሌላ ስህተት እንደገና ሰሩ። ሁለት ወንጀለኞች ወደ ሌላ መኪና ገብተው ለማምለጥ ሞከሩ። ግን አናቤል እየተከተለቻቸው እንደሆነና ታርጋ ቁጥራቸውን እንደጻፈች አያውቁም። ነገር ግን የጠላፊዎቹ መጨረሻ ይህ አልነበረም። አንደኛው ዘራፊ ከመኪናው ለመውረድ ሲጣደፍ wallet መኪና ውስጥ ጥሎ ይወርዳል። በውስጡም መንጃ ፍቃዱ ነበር። መኪናውን ትተው ከሄዱ ከግማሽ ሰዓት በኋላ ፖሊስ በራቸውን አንኳኳ። ከ2 ሰዓት በኋላም እስር ቤት ተገኙ። ሲጣራም ሊያመልጡበት የነበረው መኪና እሱም የተሰረቀ ነው። እናም ለባለቤቱ ተመለሰ። የአናቤልም መኪና በመጨረሻ ወደ እጇ ገባ። ያጋጠማትንም ሁሉ ለሬዲዮ ጣቢያና በማህበራዊ ድረ ገጿ ተናገረች። ይህ የቴስላ ሞዴልን ስርቆት መከላከል ብቻ ሳይሆን ወንጀለኞችን በቁጥጥር ስር ለመዋል በመቻሏ ለዘመናዊ ቴክኖሎጂ ምስጋና ይገባል። አስገራሚ የሚያደርገው ይህ የመጀመሪያ የስርቆት ሙከራ አለመሆኑ ነው። እንደኔ እንደኔ ግን መጀመሪያውንም ሊሰረቁ የቻሉት የኤሌክትሪክ መኪና በመሆኑና በስልክ መቆጣጠር በማስቻሉ ነው። ለማንኛውም ለዛሬ የነበረን ይህን ይመስላል። እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ like በማድረግ አሳውቁኝ። እንደዚህ አይነት ቪዲዮዎች የሚመቻችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ።
በሚቀጥለው በሌላ አስገራሚ ቪዲዮ እስክንገናኝ ቸር ያቆየን።